بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف المرسلين سيدنا ونبينا وحبيبنا وإمامنا ومربينا محمد بن عبد الله صلى الله عليه وعلى آله وأصحابه ومن تبع سنته إلى يوم الدين. السلام عليكم ورحمة الله وبركاته. فلنحب رسول الله صلى الله عليه وسلم. ሁላችንም ነቢዩን ዓለይሂ ሰላቱ ወሰላም እንውደድ በሚል ርዕስ ትንሽ ከእናንተ ጋር ስለ ነቢዩ ዓለይሂ ሰላቱ ወሰላም መሐባ ቆይታ ማድረግ እፈልጋለሁ ኢንሻ አላሁ ተዓላ። እንደ ማሳሰቢያ ወደ ጉዳዬና ወደ ርዕሴ ሳልገባ ሁለት ነገሮችን ማንሳት እፈልጋለሁኝ። የነቢዩ ዓለይሂ ሰላቱ ወሰላም መሐባ ሐቂቃ በጊዜ የሚገደብ ነገር አይደለም። ሁልጊዜም ቢወራለት፣ ቀናቶች ቢወራለት፣ በወርም ብናወራ በአመትም ብናወራ የሚያልቅ ጉዳይ አይደለም። በትንሽ ደቂቃዎች የሚያልቁ ነገሮችም አይደሉም። የነቢዩ ዓለይሂ ሰላቱ ወሰላም መሐባ ለማስታወስ ያክል ብቻ ሁላችንም ራሳችንን እንደ አዲስ የት ነው ያለሁት የሚለውን አስታውሰን ነቢዩን ዓለይሂ ሰላቱ ወሰላም ምናልባትም አላሁ ስብሓነሁ ወተዓላ መሐባቸውን እንዲሰጠን ለማስታወስ ያክል ትንሽ ሐለቃዎችን ከእናንተ ጋር ቆይታ ማድረግ እወዳለሁኝ። መሐባ ሲባል ሐቂቃ የፈለገ ሙንሺድ ተሰብስቦ ስለሳቸው ቢልም፣ የፈለገ ጸሐፊ ቢጽፍም፣ አይደለም አንድ መጽሐፍ 10፣ 20፣ 30፣ 100 መጽሐፎችን ቢጽፍም፣ ሱናን ተከታይ ነኝ ብሎ አንድ ሰው በተግባር ብዙ ሱናዎችን ቢያሳይም የነቢዩን ዓለይሂ ሰላቱ ወሰላም መሐባ የሚገልጽ ነገር አይደለም ወይም መግለጽ አይችልም። እሳቸውን ተከትለናል ብለን በሐያታችን ውስጥ ብንኖረውም የተወሰነ ነሙዘጅ ወሰድን ነው እንጂ የምንለው ሙሉ በሙሉ መሐባን አንጸባርቀናል ማለትም አንችልም። ምንም እንኳን ስለሳቸው ብንልላቸውም መድሕም ብናቀርብላቸው፣ ምንም እንኳን ስለሳቸው ታሪክ ብዙ መጻፍ ብንችልም ሐቂቃውን መጨረስ አንችልም። ከ100 ኩንታል ጤፍ አንድ ፍሬ እንደማንሳት ያክል እገምታለሁኝ። ማንም ሰው የፈለገውን ያክል ማለት ቢችል እንኳን ስለ ነቢዩ ዓለይሂ ሰላቱ ወሰላም በእውነቱ መጨረስ የሚችለው ነገር አይደለም። አንድ ዓሊም በጣም ምርጥ አነጋገር ይናገራሉ። ምን ይላሉ? ማ መደሕና ሙሐመደን ቢከላሚና ወኢነማ መደሕና ከላመና ቢሙሐመድን ይላሉ ሰለላሁ ዐለይሂ ወሰለም። ማ መደሕና ከላመና ቢሙሐመድን፣ ምንም እንኳን ብንልላቸው ብናጣፍጠውና ብናሞግሳቸውም ብንጽፍላቸውም በተግባር ብናሳይም ነቢዩን ዓለይሂ ሰላቱ ወሰላም ወደናል ወይም አሞግሰናል ማለት አንችልም ይላሉ። መባል ያለበት ምንድነው? ንግግራችንን በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሲራ አጣፍጠነዋል፣ ንግግራችን አሳምረነዋል እንጂ የሚባለው እኛ ነቢዩን እስኪበቃቸው ድረስና ከሚበቃቸው የበለጠ አሞግሰናል ወይም ወድናል ማለት አንችልም ይላሉ። ሐቂቃው እንደዛ ነው። የነቢዩ ዓለይሂ ሰላቱ ወሰላም መሐባ እሳቸውን መውደድ መታደል ነው። ነቢዩን ዓለይሂ ሰላቱ ወሰላም ማፍቀር ትልቅ እድልና ሸረፍም ነው፣ ክብር ነው። አኺል ከሪም ሐቂቃ ነው የምለው። ነቢዩን ዓለይሂ ሰላቱ ወሰላም አስታውሰህ ካለቀስክ፣ ነቢዩን ዓለይሂ ሰላቱ ወሰላም ናፍቀሃቸው ሰላት በሳቸው ላይ ማውረድ ከቻልክ፣ ነቢዩን ዓለይሂ ሰላቱ ወሰላም ለማየት የምትጓጓ ከሆነ በእርግጥም እድለኛ ነህ። ነቢዩን የመውደድ እድል ተሰጥቶሃል ማለት ነው። ይሄን የሚያገኙት እጅግ በጣም ጥቂት ሰዎች ናቸው። ሁሉ ሰው ወፈቃውን አያገኘውም። ስለዚህ አላህ ከእድሎቹ ያድርገንና ነቢዩን ለመውደድ ምን ብናደርግ ነው መውደድ የምንችለው የሚለውን ሁላችንም በራሳችን ላይ መለስ ብለን ልናስበው ይገባል ማለት ነው። ረሱልን ዓለይሂ ሰላቱ ወሰላም መውደድ አስል ነው፣ በሸሪዓችን ውስጥ መሰረታዊ የሆነ ነገር ነው። ፈርዕ የምንለው ነገር አይደለም። ነቢዩን ዓለይሂ ሰላቱ ወሰላም መውደድ ዓቂዳ ነው፣ ዓቂዳ ነው። ነቢዩ መውደድ አርካን ልኢስላም ነው።
ነቢዩን መውደድ አርካኑል ኢማን ነው። መሰረታዊ የምንለው እስልምና የሚነሳው አላሁ ስብሓነሁ ወተዓላ መውደድና ነቢዩን ዓለይሂ ሰላቱ ወሰላም ከመውደድ ይነሳል። ከዛ በኋላ ነው ወደ ሌሎች ወደ ሌሎች ወደ ሌሎች ጉዳይ የምንገባው ማለት ነው። አላሁ ስብሓነሁ ወተዓላ ግልጽ በሆነ ቋንቋ ልበለው፣ ግልጽ በሆነ አቀማመጥ ነቢዩን ዓለይሂ ሰላቱ ወሰላም መውደድ፣ አላህን መውደድ፣ ነቢዩን መውደድ ዋጅብ ሸርዒ እንደሆነ ያስቀምጥልናል። እንደው ልውደደው አልውደደው የምንለው ነገር አይደለም። ዋጅብ የሆነ አቂዳ የሆነ መሰረታዊ እምነታችን ነውና ማለት ነው ረሱልን ዓለይሂ ሰላቱ ወሰላም መውደድ። ሱረቱ ተውባ ላይ እንመልከት አላሁ ስብሓነሁ ወተዓላ እንዴት እንደሚያዘን። የቁል አላሁ ስብሓነሁ ወተዓላ አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ረሕማን ረሒም ቁል ኢን ካነ አባኡኩም ወአብናኡኩም ወኢኽዋኑኩም ወአዝዋጁኩም ወዓሺረቱኩም ወአምዋሉን እቅተረፍቱሙሃ ወቲጃረቱን ተኽሸውነ ከሳደሃ አሐበ ኢለይኩም ሚነላሂ ወረሱሊሂ ወጂሃድን ፊ ሰቢሊህ ፈተረበሱ ሐታ የእቲየ አላሁ ቢአምሪህ። በጣም የሚገርሙ ነገሮችን ያነሳው አላህ። ቁል ያ ነቢ ሙሐመድ እንዲህ ብለህ ንገራቸው በግልጽ፣ ኢንካነ አባኡኩም አባቶቻችሁ ከሆኑ፣ ምን ከሆኑ መጨረሻ ላይ እናገኘዋለን። ወአብናኡኩም ልጆቻችሁ ከሆኑ፣ የልጆችን ጉዳይ የወለደ መፍረድ ይችላል። ወኢኽዋኑኩም ወንድሞቻችሁም ከሆኑ፣ ወአዝዋጁኩም ሚስቶቻችሁም ከሆኑ፣ ወዓሺረቱኩም ቤተሰቦቻችሁም ከሆኑ፣ እነዚህ በተፈጥሮ የሰው ልጅ የሚወዳቸው ነገሮች ናቸው። ከዚህም የበለጠ የሚወደዱ ነገሮች አሉ። ወአምዋሉን እቅተረፍቱሙሃ የሰበሰባችሁት ገንዘብ ከሆነ፣ ወቲጃረቱን ተኽሸውነ ከሳደሃ ኪሳራውን የምትፈሩት ንግድም ከሆነ፣ ምን ከሆነ አሐበ ኢለይኩም ለእናንተ ተወዳጅ ከሆነ፣ ሚነላሂ ወረሱሊህ ከአላህ የበለጠ ከነቢዩ ዓለይሂ ሰላቱ ወሰላም የበለጠ ተወዳጅ ከሆኑ እነዚህ ነገሮች፣ ወጂሃድን ፊ ሰቢሊህ ከጂሃድም የበለጠ የተጠቀሱትን ነገሮች የምትወዱ ከሆነ አላሁ ስብሓነሁ ወተዓላ ያስጠነቅቀናል። ፈተረበሱ ወየውላችሁ፣ አላህ ቅጣቱን እስኪያመጣ ጠብቁት። ከባድ ቅጣት አለው። ነቢዩን ያለመውደድ ከባድ ወንጀል ነው ማለት ነው። የተዘረዘሩ ነገሮች በተፈጥሮ የሰው ልጅ ጥሏቸው ቢባሉ እንኳን መጥላት የሚችሏቸው ነገሮች አይደሉም። የሰው ልጅ አባትን አይጠላም። የሰው ልጅ ልጁን አይጠላም። የሰው ልጅ ሚስቱን አይጠላም። የሰው ልጅ ቤተሰቡን አይጠላም። እንደው መጥላት አለበት ቢባል የሰው ልጅ ገንዘቡ ምንም ቢሆን መጥላት አይችልም። የሰው ልጅ መክሰር አይፈልግም በዱንያው ላይ። እነዚህ ቁልፍ የሆኑ ነገሮች አላህ ጥሏቸው እያለንም አይደለም። በመሰረቱ ሙሂም ናቸው። ለሀያታችሁ በዱንያ ላይ እጅግ በጣም ያስፈልጋሉ። ውደዷቸው፣ ችግር የለውም። ነገር ግን አሐብ አለ የበለጠ እነዚህን ካስበለጣችሁ ከአላሁ ስብሓነሁ ወተዓላ ከነቢዩ እጅግ በጣም ከባድ ቅጣት ይጠብቃችኋል። ከረሱልና ከልጄ ማንም ወደው ነቢዩን ዓለይሂ ሰላቱ ወሰላም ማስቀደም አለብኝ። ለዲን ልእስላም አሳልፌ መስጠት አለብኝ ልጄ ማለት ነው። ከአባቴና ከነቢዩ ዓለይሂ ሰላቱ ወሰላም ማንን ነው የምወደው? ነቢዩን መውደድ አለብኝ። አባቴን ዲን እስላም ላይ መምከር አለብኝ። ለዲን እንዲቆረቆር ማድረግ መቻል አለብኝ ማለት ነው። ከሚስቴና ከነቢዩ ዓለይሂ ሰላቱ ወሰላም ነቢዩን ዓለይሂ ሰላቱ ወሰላም ማስቀደም አለብኝ። ከገንዘቤና ከነቢዩ ነቢዩን ማስቀደም አለብኝ። ገንዘብህን ስጥ ፊ ሰቢልላህ ስባል ያለኝን ሁሉ መስጠት መቻል አለብኝ። የዛን ጊዜ ነቢዩን ዓለይሂ ሰላቱ ወሰላም አስቀደም ነው ይባላል ማለት ነው። ያ ካልሆነ ግን ወደ ወንጀል እንገባለን። መሐባችን ማፍቀራችን ከሁሉ ነገር ከአባትም ከእናትም ከልጅም ከገንዘብም ረሱል ዓለይሂ ሰላቱ ወሰላም ይቀድማሉ። የሰው ልጅ በጠቢዓው መሐባን ሲያንጸባርቅ ከሶስት በአንድ ነገሮች ያንጸባርቃሉ። ስንመለከተው በእይታ ደረጃ የተለያየ እይታዎችን ያስቀምጣሉ። ከፊሉ ሰው ለኔ መሐባ ብሎ ማለት ይላል ስለሳቸው ታሪክ መጻፍ ነው ብሎ፣ ስለሳቸው ማወቅ ነው ብሎ መጽሐፍ የሚጽፍ ሰው አለ። ሐቅ ነው፣ ትልቅ መሐባ ነው። ሰው ልጅ የሚወደውን ሰው በደንብ ማወቅ ስላለበት መጻፍ አለበት። ስለዚህ መሐባውን አንጸባርቆታል፣ ይጽፋል ስለሳቸው።
አንድም ሙጀለድ ይጽፋል፣ ሁለትም ይጽፋል፣ 10ም የተጻፈ አለ። በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሲራ ላይ 20 ሙጀለድም የተጻፈ መጽሐፍ አለ። በዚህ መልኩ ይገልጹታል። ከፊሉ ሰው ደግሞ ዓጢፊ ነው፣ ልባዊ ፍቅርን ይሰጣል ለነቢዩ ዓለይሂ ሰላቱ ወሰላም። ይወዳቸዋል፣ ያለቅሳል፣ ይነሽዳል፣ ያንጎራጉራል። በዚህ መልኩ የነቢዩን ዓለይሂ ሰላቱ ወሰላም ፍቅር ይገልጻል። ከፊሉ ሰው ደግሞ መሐባ ብሎ ማለት ለኔ ሱናን መከተል ነው፣ በጀዋሪህ ነው የምገልጸው ብሎ በነቢዩ ዓለይሂ ሰላቱ ወሰላም ሐያት ሱና ውስጥ እየኖረ መሐባን ይገልጻል። ሐቂቃ ምን ማለት እወዳለሁ እዚህ ጋር ሶስቱም ነገሮች መሰረታዊ ናቸው ነቢዩን ዓለይሂ ሰላቱ ወሰላም ለመውደድ ማለት ነው። ሶስቱም ነገሮች መሰረታዊ ናቸው። በአካላችን ሱናን መከተል አለብን፣ በቀልባችንም መውደድ አለብን፣ ስለሳቸውም ጽፈን አውቀን ነቢዩን ዓለይሂ ሰላቱ ወሰላም መውደድ አለብን። የበለጠ ስናውቃቸው ቢቀድሪ ማዕሪፈቲና ሊላሂ ሱብሓነሁ ወተዓላ እሳቸውን በመውደዳችን ልክ ነቢዩን ዓለይሂ ሰላቱ ወሰላም እንወዳለን። ነቢዩን ባወቅናቸው ደረጃ ልክ እንወዳቸዋለን። የአሚራችን አሚር አልሙእሚኒን ዑመር ብን ኸጣብን ታሪክ ማንሳት እንችል ይመስለኛል። ነቢዩ ዓለይሂ ሰላቱ ወሰላም ከሰሓቦችና ከዑመር ጋር አብረው መንገድ ሲሄዱ ዑመርን እጁን ጠበቅ አድርገው ያዙት። በያዙበት ወቅት ላይ በጣም ደስታ ተሰማው ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳህ። ተኸየሉ፣ አንድ የምንወደው ሰው የምናከብረው ሰው በዚህ መልኩ እጃችንን ሲይዘን ምን ያክል ደስ እንደሚለን። የነቢዩ እጅ የተከበረው የነቢዩ ዓለይሂ ሰላቱ ወሰላም እጅ በዑመር እጅ ላይ ሲያርፍ ማንም ሳይጠይቀው ወላሂ ኡሒቡከ ያ ረሱላላህ ብሎ ነገራቸው ለነቢዩ ዓለይሂ ሰላቱ ወሰላም። ማን ጠየቀህ ያ ዑመር? ማንም አልጠየቀኝም፣ ስሜትን ግን መግለጽ እፈልጋለሁ ይመስላል ሊሳነል ሓሉ አገላለጹ እንደዛ ይመስላል። መፈተን አለበትና ሲፈተን أكثر من نفسك يا عمر، أكثر من أهلك يا عمر፣ نعم يا رسول الله፣ ከቤተሰብ የበለጠ እወዳችኋለሁ። أكثر من مالك يا عمر፣ نعم يا رسول الله፣ ከገንዘብ የበለጠ እወዳችኋለሁኝ። أكثر من نفسك يا عمر ሲሉት لا يا رسول الله ይላቸዋል። ሱብሓነላህ፣ ግልጽ ነው የሚናገረው፣ ኒፋቅ የለም። لا يكمل إيمانك ካሉት ነቢዩ ዓለይሂ ሰላቱ ወሰላም ከራስህ የበለጠ እኔን ካልወደድከኝ ኢማንህ የተሟላ አይሆንም ብለው ሲነግሩት ነቢዩ ዓለይሂ ሰላቱ ወሰላም ወጣ፣ ሄደ፣ አሰበ። መጨረሻ ላይ ተመለሰና ሲመጣ يا رسول الله الآن لأنت أحب إلي من نفسي ይላቸዋል። አሁን ከራሴ የበለጠ እርስዎን እወዳለሁ። ከየት አመጣው ብለን ስንጠይቅ አሰቡ፣ አወቁ የነቢዩን ዓለይሂ ሰላቱ ወሰላም ቀድር ከራሱ የበለጠ ወደዳቸው ማለት ነው። ልጃቸው ዓብዱላህ ያ አበቲ ብለው ይጠይቃሉ። ምን አድርገህ ምን አስበህ ነው ነቢዩን ዓለይሂ ሰላቱ ወሰላም ከራስህ የበለጠ የወደድካቸው ብለው ሲጠይቁ ዑመር ብን ኸጣብ ምን አሉ? ያ ቡነየ አሉ፣ ሳስበው ቁጭ ብዬ አሉ፣ የነቢዩን ቀድር እያወቁ ነው ተመልከቱ። ቁጭ ብዬ ሳስበው አላሁ ስብሓነሁ ወተዓላ በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እጅ ላይ ሂዳያ ባይሰጠኝ ኖሮ ጠምሜ እቀር ነበረ። ሁለተኛ የውመል ቂያማ በስራዬ ጀነተል ፍርደውስ አልአዕላን አላገኝም። ፍርደውስ አልአዕላን ማግኘት የምችለው ቢሑቢ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ለዚህም ነቢዩን ዓለይሂ ሰላቱ ወሰላም የወደድኩት በማለት ይገልጻሉና ኢንሻ አላሁ ተዓላ አልመርኡ ዩሕሸሩ መዓ መን አሐበን ያሉት ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ነቢዩን ዓለይሂ ሰላቱ ወሰላም ለመውደድ ምን ማድረግ አለብን? በደንብ ማወቅ ስላለብን ነቢዩን እንወቃቸው፣ በደንብ እንውደዳቸው። ለዛሬ እዚሁ ላይ ያቆምና በሚቀጥለው ሐለቃ ኢንሻ አላሁ ተዓላ ከዚሁ ጋር በተያያዘ ርዕስ እንቀጥላለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።